ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ ህወሓት በምስራቅ አፍሪካ ሌላ ሀገር ሀገረ ትግራይ ልትመጣ እንደሆነና ድምፅ ማሰባሰብ ብቻ እንደቀረው በልሳኑ በኩል በአደባባይ አፈንድቶታል። ሀገረ ትግራይ አፍሪካዊት ናትም ሲል የአፍሪካ ህብረት ያተርፈኛል ብሎ በመጨረሻም ህወሓት ተስፋ እንደቆረጠበት ሙልጭ አድርጎ በስድብ አሳውቋል። ወዲህ የኢትዮጵያ መንግስትም የሀገር አንድነትን ለማስጠበቅ በሚል የውጊያውን ሜዳ ትግራይ ሊያደርግ አንድ ፊሽካ እንደቀረ የሚያመላክት የጀነራሎች ስብሰባና ገለጻ በአዲስ አበባ በዛሬው ዕለት ተደርጓል። የኢጋድን ጨምሮ ሌሎችም የጦር አታሾች በተገኙበት ላይ የኢትዮጵያ መንግስት የሚከተለውም ብሏል። ህወሓት ዝም ስለው እርሱ አላረፈም፣ ትዕግስቴን ጨርሻለሁ አይነት ገለጻ ተደርጎላቸዋል። እነርሱም በምላሻቸው ነጌታቸው ስራችሁ ያውጣችሁ ብለው ከኦባሳንጆ እስከ ጀነራሎቹ አፋቸውን ይዘው ቁጭ ብለዋል። ይህንን ያወቀችው መሰሪዋ አሜሪካ ግን አንድ የመጨረሻ ያለችውን ህወሓትን ማስመለጫ ካርድ መዛለች። ታዲያ ለዚህ መርዝ ደግሞ ሌላ ከእርሷ የባሰ መርዝን የፑቲኗ ሩሲያ ይዛላት ከተፍ ብላ እናንተ የውስጥ ሰላማችሁን የነሳውን ህወሓት የተባለ ኃይል ከነመፈጠሩም ታሪክ አድርጉት አይነት እድልን ሩሲያ ይዛልን ከተፍ ብላለች። አሁን ኢትዮጵያ ትግራይን ይዛ መቀጠል ህወሓት የተባለ ቡድንንም የሚቀበርበት አሊያም በሌላ በኩል በምስራቅ አፍሪካ ሌላ ሀገር ለዚያውም ዘላቂ ሰላምን የሚነሳ ሀገረ ትግራይ የተባለ ይፈጠራል። አሊያም በሰማይ በምድር ደም መጣጮቹ እነ ደብረ ጽዮን እየተጎተቱ ሲወጡ ሊታይ መሆኑን ኩልል አድርጎ የሚያሳዩ ዛሬ የተሰሙ መረጃዎችን በዝርዝር ይዘንላችሁ ቀርበናል። ቆይታችሁ ከእኛ ጋር እንዲሆን ከወዲሁ ተመኘን። ህወሓት ትግራይን ከኢትዮጵያ ለመገንጠል እየተጋጋጠ መሆኑን በድምፀ ወያነ በግልጽ አሳውቋል። ሀገረ ትግራይ አፍሪካዊ ናት ሲል አፍሪካ ህብረትንም እስኪበቃው ሞልጮታል። ህወሓት መንግስት ይህች ጥሬ ከዋለች ካደረች ብሎ በፍጥነት ትግራይ በመግባት ትርፍራፊውን የህወሓት ጀሌ ድባቅ መጥቶ የኢትዮጵያን አንድነት ማስጠበቅ አለበት የሚለው ድምፅ ደግሞ በተለይ ከሰሞኑ በስፋት ተነስቷል። በመንግስት በኩል ትግራይ የመግባት ሀሳብ መኖሩ የሚያመላክት አንድ ስብሰባ በአዲስ አበባ ተደርጓል። ይህ የማብራሪያ ስብሰባ መሆኑ የተነገረለት የሀገር መከላከያ ሚኒስቴርና የውጭ ጉዳይ ሚኒስቴር በጋራ በአዲስ አበባ ለሚገኙ የተለያዩ ሀገራት ወታደራዊ አታሺዎችን በወታደራዊ ጉዳይ ላይ ማብራሪያ መስጠታቸው ታውቋል። በዚህ ስብሰባ ላይ ህወሓት አከርካሪው ተሰብሮ ትግራይ ቢላክም አሁንም ትንኮሳውን እንዳላቆመ ለከፍተኛ ወታደራዊ አታሺዎች ገለጻ ተደርጎላቸዋል። ከነዚህ መሃልም የአሜሪካዎቹ ይገኛሉ። በቀጣይ መጨረሻ የተባለለት በትግራይ ሜዳ የሚደረግ ከባድ ውጊያ እንደሚኖርም የአማራ ብልጽግናን ጨምሮ ከፍተኛ የኢትዮጵያ የጦር አዛዦች በሚሰጡት ማብራሪያ አመላክተዋል። ታዲያ የተደገሰላቸውን ስርዓተ ቀብር የተረዱት እነጌታቸው ረዳም በምንም መንገድ እንደማይተርፉ ሲያውቁት በትግራይ ህዝብ ላይ ዘላቂ ችጋርን የሚያከናንበውን የመገንጠል ፊርማ እንዲያሰፍሩ ድምፅ መስጠቱንም ለማቀላጠፍ ተፍ ተፍ በማለት ላይ ናቸው። አሜሪካም ለህወሓት የመጨረሻ ያለችውን ማምለጫ ቀዳዳ እየቆፈረች ነው አሁንም ድረስ። ታዲያ ለጉልበተኛም ጉልበተኛ እንዲሉት ወዲህ ሩሲያ መብረቃዊ የሆነ ወረራን በዩክሬን ላይ ፈጽማ በዚያ ያሉትን የአሜሪካ ዜጎች ትፈጅብኛለች በሚል ፍርሃት ራሱ አዛውንቱ ባይደን ዜጎቹን ተንበርክኮ ረውጡልኝ የምትለዋን ነጠላ ዜማ ዳግም እያሰማ ይገኛል። በኦሊሴጎን የድርድር ማምለጫ ቀዳዳ ተስፋ የቆረጠው ህወሓት በዛሬው ዕለት ግን እንደ እሬት የመረረ ሐቅን አደባባይ አስጥቶታል። ህወሓት በልሳኑ ድምፀ ወያኔ በኩል የአፍሪካ ህብረት ህግ ማስከበርና ጄኖሳይድ የተምታታበት ሲል ባስተላለፈው የአቋም መግለጫው ላይ ትግራይን ሀገር የማድረግ ሩጫውንና ትግራይን እንደ አንዲት ተጨማሪ የምስራቅ አፍሪካ ሀገር አድርጎ አስቀምጧት ታይቷል። እንዲያው ምን ተይዞ ጉዞ፣ ምንስ ሊበላ፣ የትኛውስ የትግራይ ማሳ ሊታጨድ የሚለውን ለጊዜው ወደ ጎን አድርገነው እስኪ ህወሓት ዛሬ ያፈነዳውን ቅዠት እንንገራችሁ። የአፍሪካ ህብረት ተቋቋምኩለት የሚላቸው በርካታ መዋቅራዊ ዓላማዎችን አስቀምጧል ያለው የህወሓቱ ልሳን ድምፀ ወያኔ ከነዚህ ዓላማዎች መካከል የአህጉሪቱን ሰላምና ደህንነት ማስጠበቅ በተለይም የአህጉሪቱን ህዝቦች እድገትና ብልጽግና ማረጋገጥ ይገኙበታል ይላል። እነዚህ የወረቀት ዓላማዎች ላይ ህብረቱ የሀገራት ሉዓላዊነት ማክበርና ማስከበር ለማምታታት ይጠቀምበታል ሲል የሌባ ዓይነ ደረቅነቱን አሳይቶ ትግራይ አፍሪካዊት ሀገር ናት ሲልም የሚከተለውን አስቀምጧል። ህወሓት በልሳኑ በኩል ህወሓት ያስቀመጠው እንዲህ ይላል። ድምፀ ወያኔ ያስተጋባው የሚከተለውን ነው። ትግራይ ለዛውም በአፍሪካ ታሪክ ትልቅ ቦታ ያለው ታሪክ ያላት ሀገር ናት ይላል። ክርስትናና እስልምና ለምስራቅ አፍሪካ ያስተዋወቀችው ከዛም ቀደም ብሎ አህጉሪቱ ከምትኮራባቸው ጥንታዊ ስልጣኔዎች አንዱ የሆነውን የአክሱም ስልጣኔ ያለፈባት አገር ናት ይላታል። የራሱ ብቻ አድርጎ ሲጠቀልላትም ይታያል። ህወሓት አላቆመም፣ ይቀጥላል። ከታሪክ ባለፈም የትግራይ ፖለቲካዊ ሁኔታ ከአፍሪካውያኑ ጋር በእጅጉ ተሳስሮ የሚገኝ ሆኖ እናገኘዋለን ይላል። ትግራይ የአፍሪካ ቀንድ ስትራቴጂካዊ ቦታ ተብሎ የሚሞካሸው የቀይ ባህር አካባቢ የምትገኝ ሀገር እንደመሆኗ መጠን ሰላሟ የብቻዋ ሳይሆን የቀጠናውም ሰላም ጭምር ነው ይላል ህወሓት። ነገር ግን እዚህ ጋር አንድ ነገር ታይቶበታል። ኤርትራን ወደ ራሱ ጠቅልሎ ትግራይ በምትሏ የቅዠት ማሰሪያው ሰድሮ የታየው ህወሓት በዚሁ የአቋም መግለጫው ላይ ህዝቡ እስኪወስን ድረስ ይላል። ህዝቡ እስኪወስን ድረስ ለጊዜው ትግራይ የኢትዮጵያ አካል አድርገን እንውሰድና ትግራይ ለኢትዮጵያ ሰላምና መረጋጋት ያደረገችው አስተዋጽኦ የላቀ ነበር ይላል። አሁንም ለሀገሪቱ ሰላምና መረጋጋት የሚኖራት ሚና ከፍተኛ ነውም ይላል። በተለይ በአፍሪካ ህብረት የሰላም ማስከበር ተልዕኮ ላይ የትግራይ ፖለቲከኞች ያበረከቱት አስተዋጽኦ በቀላሉ የሚዘነጋ አልነበረም ይላል። ነገሮችን ሁሉ ወደ ትግራይ እየሳበ ነው አሁን ላይ ህወሓት። ይሁንና የአፍሪካ ህብረት ይላል ህወሓት። ይሁንና የአፍሪካ ህብረት በዛሬው የትግራይ ችግር ላይ ያሳየው መለሳለስ እነዚህና መሰል ቁልፍ ታሪካዊና ፖለቲካዊ ጉዳዮችን ያጤነ አይመስልም ይለዋል። የአፍሪካ ህብረት በመሪው በሙሳ ፋቂ በኩል በተደጋጋሚ እንደተናገረው በትግራይ ያለው ጦርነት ህግ ማስከበር ነው። በእርግጥስ ሙሳ ፋቂ በትግራይ ጦርነት የተከሰተው የሰዎች መፈናቀል አልከዱም ይላል። ሙሳ ፋቂን አሞካሽቶ ወዲያው ደግሞ ያወርዳቸዋል ህወሓት። እሱንም ሲያስቀምጠው ሙሳ ፋቂ በአንድ ወቅት እንደተናገሩት የኢትዮጵያ መንግስት እያደረገ ያለው የሀገሪቱን አንድነትና ሉዓላዊነት የማስጠበቅ ህግ የማስከበር እርምጃ ነው። ይህንን ንግግርም በቅርቡ በተካሄደው በአፍሪካ ህብረት ስብሰባ ላይም ደግሞታል ሲል ሸንቆጥ ያደርጋል ህወሓት። በእርግጥም ሙሳ ፋቂ እንዳሉት ህግ ማስከበር ነው ወይ ሲል ይጠይቃል። ሌላ ጥያቄንም አስከትሎ ያስቀምጣል። መሬት ላይ ያለው እውነታስ የሚያሳየው ምንድን ነው ሲል ለራሱ ለህወሓት መጠየቅ ያለበትን ጥያቄ ራሱ ጠያቂ ሆኖ እረፍ ብሎታል ህወሓት። ታዲያ ህወሓት እንዲህ የባጤ ቆጡን ሲል ላኪዋና ጋላቢዋ አሜሪካ ደግሞ ቡችላዋ ህወሓት ለመታደግ ያስችለኛል ያለችውን የመጨረሻ የተባለለትን ካርድ መዛለች። ምን ስንል ደግሞ አሜሪካ የጡት ልጇን አሸባሪው ህወሓትን ለማዳን HR 6600ን በማርቀቅ ኢትዮጵያ ላይ ማዕቀብ ለመጣል ሽርጉድ እያለች ነው። አሜሪካ ትላንት በውጭ ጉዳይ ሚኒስትርና በህወሓት ተላላኪዎች በነ ሳማንታ ፓወር አማካኝነት ለሀውሱ ያስተላለፈችውን ሀውሱም ካጸደቀ ወደ ሴኔቱ፣ ሴኔቱ ካጸደቀው ደግሞ ወደ ፕሬዝደንቱ፣ ከዛ በኋላ ነው የሚጸድቀው። ይህ ያወጡት አዲሱ ለህወሓት ማምለጫ ተብሎ የታቀደው እቅድ። ታዲያ በጉዳዩ ላይ አስተያየቱን የሰጠው ወንደሰን እሸቴ በመላው ዓለም ያሉ ትውልደ ኢትዮጵያውያኖች ዲያስፖራዎች እንደ ከዚህ በፊቱ ይህንን ረቂቅ አውግዛችሁ ተባብራችሁ ሰላማዊ ሰልፍ ውጡ፣ በፍጹም ተስፋ አትቁረጡ ሲል ምንም እንኳን መንግስት እነ ስብሃትን ፈቶ የአፋር ወረራንም ዝም ብሎ ማየቱ ኦነግ ሸኔ አብጦ ሲፈጀን ውስጡን አለማጥራቱ ቢያስከፋንም መንግስትም ሆነ ጠቅላይ ሚኒስትሩም ከኢትዮጵያ ስለማይበልጡ ሳናኮርፍ ሳንከፋ እንቅስቃሴያችንን በመቀጠል የአሜሪካንን መንግስትና አስተዳደር እንቃወም የሚለው ወንደሰን ኢትዮጵያኖች ተባብረን እንቁም፣ ጠላታችን አሜሪካ ልታፈርሰን እየመጣች ስለሆነ ሲል ምክር ሀሳቡንም ያስቀምጣል። በነገራችን ላይ አሜሪካ በምስራቅ አፍሪካ አንድ እቅድን አውጥታለች። በዋናነት ደግሞ ይህ እቅድ የኢትዮጵያ፣ የሶማሊያና የኤርትራን ትብብር ለመስበር የታለመ ነው። እነዚህ ሀገራት በቀይ ባህር፣ በባቤል ሜንዴብ እና በስዊዝ ካናል የሚያደርጉትን እንቅስቃሴ ዋሽንግተንን በጣም ስላሰጋት የዓለምን ሕግ ጥሳ ለሶማሌላንድ እንደ ሀገር እውቅና ሰጥታ አካባቢውን ተቆጣጥራ የቻይናንና የሶስቱን የምስራቅ አፍሪካ ሀገራት እንቅስቃሴ ለመግታት ስትልም አዲስ እቅድን አውጥታ ተፍ ተፍ በማለት ላይ ናት። ህወሓት በዚህ ተደስቶ de facto state በመሆን የአሜሪካንን እውቅና ለማግኘትም እየተውተረተረ ነው። እነ ሰማንታ ፓወር ለወያኔ በዚህ በኩል ተስፋ የሰጡትም ይመስላል። የኢትዮጵያ መንግስት በዚህ በኩል ምን እያሰበ እንደሆነ አይታወቅም። ነገር ግን ለዚህ ሁሉ መፍትሄው ህወሓት የተባለን ኃይል ወደ ትግራይ ምድር ገብቶ መቅበርና ከዚያ በኋላ ትግራይ ከኢትዮጵያ ጋር አንድ ሆና የምትቀጥልበትን መንገድም ማመቻቸቱ ይበልጥ ሊሰጠው ይገባል። ምክንያቱም አሁን ላይ የትግራይ ህዝብ የሚልስ የሚቀምሰው የለውም። በማን ከተባለ ደግሞ በራሱ በህወሓት ታግቶ ነውና ይህ በራሱ መከራከሪያ አንድ ነጥብ ሆኖ በመንግስት በኩል መቅረብ የሚችል ነው። በእርግጥስ መንግስትስ ለአሜሪካ እጁን የሰጠ ይመስላል። ይሄ ደግሞ የሚያመላክተው የመንግስት መቀዛቀዝ፣ የ No More እንቅስቃሴ መገታት አሜሪካንን የልብ ልብ ሰጥቷት በወያኔ የተጠቃችውንና ብዙ ንብረት የወደመባትን ኢትዮጵያ ላይ ማዕቀብ ለመጣል HR 6600ን አዘጋጅታ ወደ ምክር ቤቷ ይኸው ልካልናለች። ታዲያ እዚህ ጋር አንድ ነገር መርሳት የለብንም። ኢትዮጵያ ከመንግስትም ከጠቅላይ ሚኒስትርም ከግለሰቦችም በላይ መሆኗን የተረዱ ኢትዮጵያውያን ይህንን እንዳይሳካ ኢትዮጵያን በተመለከተ በዴሞክራሲና የሪፐብሊካን ፓርቲ ኮንግረስ አባላት የተዘጋጀው ረቂቅ ሕግ እንዳይጸድቅ ለማድረግ እንቅስቃሴ መጀመሩን የኢትዮ አሜሪካውያን የእድገት ምክር ቤት አስታውቋል። HR 6600 በሰሜን ኢትዮጵያ ክፍል ጦርነት ተጠያቂ ናቸው ያላቸውን ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ የምታደርገውን የደህንነት የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚሉ ሀሳቦችን የያዘ ረቂቅ ነው። ለህወሓት ማስመለጫ በሚል ብቻ የተዘጋጀ ይህ አደገኛ ማዕቀብን የሚያስከትለው ረቂቅ ሕጉ እንዳይጸድቅም የተጀመረው እንቅስቃሴ በተጠናከረ መልኩ መቀጠል እንዳለበትና ለዚህም በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በየአካባቢያቸው የሚገኙ የኮንግረስና የሴኔት አባላትን በማነጋገር ያለውን እውነታ ማስረዳት ይጠበቅባቸዋል። ከምንጊዜውም በላይ HR 6600 ለረጅም ጊዜ የቆየውን የኢትዮጵያና አሜሪካ ግንኙነት የሚጎዳና ያለውን ነባራዊ ሁኔታ ያልተረዳ መሆኑን የአሜሪካ ኢትዮጵያውያን Public Affairs ኮሚቴ የተሰኘው ተቋም መግለጹ የሚታወቅ ነው። ረቂቅ ሕጉ እንዳይጸድቅም የተደራጀ እንቅስቃሴ በማድረግ ለኢትዮጵያ ድምፅ እንሁን ሲል ጥሪውን አቅርቧል ማህበሩ። በዚህ ላይ ይህን ያክል ካልናችሁ አሁን ደግሞ የቆይታችን ማሳረጊያ ወዳደረግነው ሌላኛው መረጃችን እንውሰዳችሁ። በአዛውንቱ ባይደን የምትመራው አሜሪካ ዜጎቿን ማስጠንቀቋን እንደቀጠለች ነው። የታላቋ ሩሲያ ጦር ዩክሬን ድንበር ላይ ሰፍሯል። የሩሲያ ብረት ለበስ ጦር የክላሽ ወይንም መትረየስ ኋላ ቀር መሳሪያ የታጠቀ አይደለም። ይልቁንም ይህ ግዙፍ የሩሲያ ጦር የትኛውንም የምድር ዳርቻ ማንደድ የሚችል የኒውክሌር ጦር ባለቤት እንጂ። ለአሜሪካ ሩሲያን እንደ አፍሪካ ሀገር ወይንም ሌሎች የኤስያ ሀገራት በቀጥታ እጇን ሰዳ የፈለገችውን የምታደርግበት ምድር አይደለችም። በፈለገችው የኃይል ሚዛን ብትመጣ የዓለም ሰፊው ሀገር ድንበር ላይ ግን ስንዝር አትቀንስም። ሩሲያ ምንም አይነት ዩክሬን ላይ ወረራ እንደማታደርግ ፑቲን ቢናገሩም በየጊዜው ዩክሬን ድንበር ላይ እየሰፈረ ያለው የሩሲያ ጦር ግን አይደለም ለአንዲት ትንሽ ሀገር ይቅርና መላው አውሮፓን ዓለምን ጨምሮ ማንኮታኮት የሚችል ነው ተብሎለታል። ለሩሲያ እዚህ ደረጃ ላይ መድረስ ዋናው ተጠያቂው የምዕራቢያኑና አሜሪካ መሩ ጥምር ጦር የኔቶ እንቅስቃሴ ነው። ለሩሲያ መሪ ታላቁ ፑቲን ዩክሬን ወደ ኔቶ ተቀላቅላ ማየት አይደለም ማሰብ አይፈልጉም። የኔቶ ስሪት ሶቪየትን ለማጥፋት የተነሳ ከመሆን አልፎ የገዘፈ ጦሩን ወደ አውሮፓዊቷ አገረ ዩክሬን እያደረገ ነው። ኔቶም መጣ ሌላ ዩክሬን ፑቲን እያሉ ኔቶን አትቀላቀልም። ለፑቲን ይህንን የማይደፈርና ቀይ መስመር ነው። ይህንን የራስ ምታት ነው ፑቲን ለዋሽንግተኗ አሊያም ለአዛውንቱ ባይደን ያመጡለት። አዛውንቱ ባይደን አሁን ላይ አይናቸው ሁሉ ዩክሬን ድንበር ላይ ሆኗል። በትግራይ ምን ተከሰተ የሚለውን እንዲያው ለይስሙላ ከማየት ውጪ ሌላ ምንም አማራጭ የላቸውም። ሩሲያ ከአውሮፓ ለመነጠል ከባድ ማዕቀብ አሜሪካ ብትጥልም የአውሮፓ ሀገራት ግን ከአሜሪካ ማዕቀብ በላይ የሩሲያ ነዳጅ የህልውናቸው ጉዳይ ነውና በየቀኑ በሚሊዮን በርሜል የሚቆጠር ነዳጅ ወደ አውሮፓ የሚገባው ከሩሲያ ምድር ነው። በከባድ ማስጠንቀቂያ ሲማማሉ የቆዩት ባይደን እንደለመዱት ልክ ኢትዮጵያ ላይ ዜጎቿን ከአዲስ አበባ ለቃችሁ ውጡልኝ የየቀኑ ማሳሰቢያ፣ አሁን ላይ ዜጎቿን ዩክሬንን ለቀው የወጡ ዘንድን እያስጠነቀቀች ነው። የፕሬዝደንቱን ማስጠንቀቂያ የሩሲያን የሚሳይል ኃይል ያሳየም ሆኗል። የዩክሬንና ሩሲያ ፍጥጫ ይበልጥ እየጋለ መጥቷል። ለፕሬዝደንት ቭላዲሚር ፑቲንም ምዕራቢያን ተንታኞች ልመና እያቀረቡ ነው። ምክንያቱም ጦርነቱ ከተጀመረ የአውሮፓ ሀገራት ፈተና ላይ ይወድቃሉ። መላው ዓለም ሙሉ በሙሉ አደገኛ ውድቀት ላይ ይንኮታኮታል። ከኔቶ ሀገራት በላይ የኔቶ አባል ሀገራት የምትዘውረው አሜሪካ ይህንን ጦርነት የፈለገችው ትመስላለች። ሩሲያ በማንኛውም መልኩ ጦርነት አትፈልግም። ሆኖም ኔቶ አውሮፓ ላይ የከተመውን ሩሲያን ለመምታት መሆኑን ሙሉ የሀገሬ ዜጎች ያውቃሉ። ለዚህም እንኳን አሁን የኑክሌር ባለቤቶች ሆነን የሚሉት ቭላዲሚር ፑቲን በቀድሞ ታሪካችንም ሽንፈት አንወድም፣ ትዕግስት ያስፈልጋል ሲሉ ፑቲን ያሰመሩበት መስመር ዓለምን እያነጋገረ ነው። ኔቶ በበኩሉ ከባዱን ዝግጅት ጀምረዋል። የጦር ሰማይ ሰርጓጅ የጦር ጄቶችም ሲያጓሩ ታይተዋልም። ሆኖም በሩሲያ ምድር መግባት አይደለም ስንዝር መሬት ላይ የሚያስነካው የሩሲያ ከባድ የጦር መሳሪያ የትኛውንም ጦር አመድ ሊያደርገው እየተጠባበቀ ይገኛል። ዛሬም የሁለቱ ሀገራት የጦር ፍጥጫ ዓለም ላይ ከባድ ወሬና ጭንቀት ሆኗል። የባይደን መንግስት የተሳሳተ ነው የሚሉ ሀገራትም ሞልተዋል። ቻይና በበኩሏ ከሩሲያ ጎን የቆመች መስላለች። አሜሪካ እየተሳሳተች ነው ስትልም ነው የወነጀለችው የሩቅ ምስራቋ ቻይና። በኢትዮጵያችን ላይ ደግሞ ወደ ትግራይ ያነጣጠሩ አይኖች አሁን ላይ ተበራክተዋል። መጨረሻቸው የሚታይ ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።